አርዕስተ ዜና። የልማትና ክርስቲያናዊ ተራድኦ ኮሚሽን በበጀት ዓመቱ ውስጥ የተለያዩ ጾታዊ ጥቃቶችን በመከላከል ረገድ ተግዳሮቶች ቢገጥሙኝም ውጤታማ ስራዎችን ሰርቻለሁ አለ። የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና መንፈሳዊ የስራ አመራር ኮሌጅ በቀጣይ ዓመት የቅድመ ግቢ ጉባኤ ትምህርትን ለማስተማር መሰናዳቱን አስታወቀ። ማህበረ ቅዱሳን ያቋቋመው የሱስ ማገገሚያና የምክክር አገልግሎት ሰጪ ኮሚቴ ስራውን ጀመረ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎችን በምራት በኩል ኤልሳቤት ቤት አብሬያችሁ ቆይታ የማድረግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። የልማትና ክርስቲያናዊ ተራድኦ ኮሚሽን በበጀት ዓመቱ ውስጥ የተለያዩ ጾታዊ ጥቃቶችን በመከላከል ረገድ ተግዳሮቶች ቢገጥሙኝም ውጤታማ ስራዎችን ሰርቻለሁ አለ። በዚህም 77553 የሚሆኑ የማህበረሰብ ክፍሎችን ተደራሽ ማድረጉን አስታውቋል። ሀብቴ ብርሃኑ ተጨማሪ ዘገባ አሰናድቷል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በተጠናቀቀው የ2017 በጀት ዓመት በጤናና በማህበራዊ ዘርፍ በተለያዩ የአገሪቱ ክፍሎች ተግባራትን አከናውኗል። ከዚህም አንጻር በበጀት ዓመት ውስጥ የተለያዩ ጾታዊ ጥቃቶችን በመከላከል ረገድ ተግዳሮቶች ቢገጥሙም በርካታ ስራዎች መሰራታቸውን በኮሚሽኑ የጤናና የማህበራዊ ጉዳዮች መምሪያ ባለሙያ የሆኑት መምህር ብንያም ወንዱ ተናግረዋል።
እንግዲህ በዚህ ዓመት በነበረን ጾታን መሰረት ያደረጉ ጥቃቶችን በመከላከል ዘርፍ ከተሰሩት ስራዎች ላይ ያጋጠሙን ዋና ዋና ተግዳሮቶች ብለን የምንላቸው የመጀመሪያው በዓለም ላይ በደረሰው የኢኮኖሚ መዛባት ምክንያት በጣም እርዳታዎች በጣም በከፍተኛ ሁኔታ ቀንሰዋል። አንደኛውና ትልቁ challenge እሱ ነው የነበረው። ውስጣዊ የምንለው ደግሞ አንደኛው ትልቁ ውስጣዊ ተግዳሮት ብለን የምናስበው የሰላም እጦት ነው። ጦርነቱ ያስከተላቸው ጾታን መሰረት ያደረጉ ጥቃቶች በጣም ከፍተኛ ናቸው። ሁለተኛው ውስጣዊው ደግሞ ምንድን ነው? ጦርነቱ ወይም ደግሞ የእርዳታ መቀነሱ ከፈጠረው ችግር ከሚጠበቀው በላይ ስለነበር መጠባበቂያዎች ሁሉ አልቀው በጣም ከፍተኛ እጥረት ነው የተከሰተው።
አቶ ደረጀ ገብረ ሚካኤል በኮሚሽኑ በአጋርነት የሀብት ማሰባሰብና የእቅድ ዝግጅት ባለሙያ በበኩላቸው በተተገበሩ የጾታዊ ጥቃቶች መከላከያ ፕሮጀክቶች ለውጦች መምጣታቸውን ጠቁመዋል።
ሶስት መሰረታዊ ፕሮጀክቶችን ተግብረናል። አንደኛው ደግሞ ችግርሽን የደረሰብሽን ነገር ተናገሪ አሰሚ የሚል ስያሜ ያለው ፕሮጀክቶችን ወደ ሰሜን ወሎ አካባቢ ተግብረናል። ሌላኛው ፕሮጀክት እንዲሁ ሰሜን ሸዋ አካባቢ ቀወት፣ ሸዋሮቢት አካባቢ ላይ፣ ቀወት አካባቢ ላይ የሚሰራ ነው። በጣም focus የሚያደርገው የስነ ተዋልዶ ጤናን ጎጂ ልማዳዊ ድርጊት የሚፈጽሙ ሰዎች አሉ። እነሱን ከመከላከል ረገድ እንዲሁም ደግሞ ጉዳት የደረሰባቸውን ሰዎች አገልግሎት ከመስጠት አንጻር ሌላ የምንሰራው ሌላ ፕሮጀክት አለን። ሶስተኛው ፕሮጀክታችን የሴቶች የመሬት መብት ባለቤትነት በቤተ ክርስቲያን አስተምሮ ምን ይመስላል የሚል ቤተ ክርስቲያን ካህናት፣ የቤተ ክርስቲያን መምህራን ሴቶች በተለያየ ደረጃ የመሬት ባለቤትነታቸው እንዴት መከበር እንደሚችል ያንን በመጥቀስ ማህበረሰቡን ያስተምራሉ። ሰፊ ለውጦችን መጥተዋል። በቀጣይ በደንብ አጠናክረን የምንሰራባቸው ነገሮች ናቸው የሚሆኑት። በአጠቃላይ እንግዲህ በአመቱ ላይ እነዚህ ነገሮች ናቸው ስራዎችን ያከናወን ናቸው።
ጾታዊ ጥቃቶችን ለመከላከል በተከናወኑ ተግባራት ቅድስት ቤተ ክርስቲያን የበኩሏን ሚና መወጣቷ የተገለጸ ሲሆን በቀጣይም ኮሚሽኑ ከባለድርሻ አካላት ጋር ያለውን የስራ አጋርነትን እንደሚያጠናክር አቶ ደረጃ አንስተዋል።
ቀጣይ የልማት ኮሚሽናችንንም እቅዶች ግንዛቤ ውስጥ በማስገባት የጾታን መሰረት አድርገው የሚፈጸሙ ጉዳቶችን አስከፊነታቸው እንዳይጨምር base የምናደርገው vulnerability ው ላይ ወይም ደግሞ ተጋላጭነቱ ችግሮቹ ላይ ስለሆነ አገልግሎት እየሰጠን ነው። በዛ መልኩ ለማጠናከር ከብዙ አጋር አካላቶች ጋር በጋራ ሆነን እንሰራለን።
የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና መንፈሳዊ የስራ አመራር ኮሌጅ በቀጣይ ዓመት የቅድመ ግቢ ጉባኤ ትምህርትን ለማስተማር መሰናዳቱን አስታወቀ። ኮሌጁ ለቅድስት ቤተ ክርስቲያን በርካታ አገልጋዮችን በማፍራት ረገድ ግንባር ቀደም መሆኑ ይታወቃል። ናሆም ገብረ ኪዳን ተጨማሪ አለው።
ዳግመኛ ተከፍቶ አገልግሎት የጀመረው በብፁዕ አቡነ ጎርጎሪዮስ አማካኝነት በ1971 ዓ.ም ነው። ማሰልጠኛው ለቅድስት ቤተ ክርስቲያን አገልጋዮችን ከማፍራት ረገድ ያለውን አበርክቶ መጋቤ ብሉይ አባ አትናቴዎስ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የካህናት ማሰልጠኛ መንፈሳዊ የስራ አመራር ኮሌጅ አበምኔት ያስረዳሉ።
ስልጠና እንዲወስዱ እየተደረገ በርካታ ዲያቆናት፣ ካህናት፣ ሊቃነ ጳጳሳት እና መምህራነ ወንጌልን በብዛት አፍርቷል። ምናልባትም የዝዋይ ልጅ የሌለበት ቦታ የለም እስኪባል ድረስ በብዙ መልኩ ካህናትን አገልጋዮችን እያበረከተ ቆይቷል። አሁንም እያበረከተ ይገኛል ማለት ነው።
በርካታ የተማረ የሰው ኃይልን እያፈራ ነው የሚሉት የአገልግሎቱ ኃላፊ ያለበትን ተግዳሮት ጠይቀናቸው ተከታዩን ብለዋል።
ወደ ዩኒቨርሲቲ የሚገቡ 50 ተማሪዎችን ሃይማኖታቸውን እንዲያውቁ፣ በስነ ምግባር ራሳቸውን እንዲጠብቁ፣ ተምረው እስኪወጡ ድረስ ራሳቸውን እንዲጠብቁና ትምህርታቸው ላይ ብቻ ትኩረት እንዲያደርጉ፣ ደግሞም ከሃይማኖታቸው እንዳይናወጹ ለማድረግ የምንችልበት አቅም አለን። ግን ደግሞ የገቢ ምንጭ ከሌለ፣ እነዛን ልጆች አምጥተህ የተመቻቸ ነገር ካላስተካከልክላቸው ልትሰራ ስለማትችል እነዛ ነገሮች ተግዳሮቶች ሆነውብናል።
ከአሃት አብያተ ክርስቲያናት የወሰድነውን ልምድና ተሞክሮ በተግባር ለማዋል በእንቅስቃሴ ላይ መሆናቸውን የተናገሩት መጋቤ ብሉይ አባ አትናቴዎስ የቀጣይ ዓመት እቅዳቸውን ያብራራሉ።
ገዳሙ አሁን በተረጂነት ነው ያለው። ስለዚህ ዋነኛው ገዳሙን ከተረጂነት ማውጣት አንደኛው የገዳሙ እቅድና ራዕይ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣት ልጆቻችን በተለይ ወደ ዩኒቨርሲቲ ከመሄዳቸው በፊት 10ኛ፣ 11ኛ፣ 12ኛ ክፍል ላይ የደረሱ ኦርቶዶክሳውያንን በክረምት ማሰልጠን የምንችልበትን መንገድ እንዴት ባለ መንገድ ነው አምጥተን እናሰለጥናቸው የሚገባው ብለን አቅደን በዛም ከምሁራን ጋራ በጥናት እየሄድን ያለ ነው። የንዋያተ ቅድሳት ማምረቻ ሊኖረን ይገባል ብለን እያሰብን ነው ያለ ነው።
በምስራቅ አርሲ ሀገረ ስብከት በርካታ ኦርቶዶክሳውያን በታጠቁ ኃይሎች እየተገደሉና ከቀያቸው እየተፈናቀሉ መሆናቸውን የአካባቢው ነዋሪዎች ተናገሩ። ይህንንም ጥቃት ለመከላከል የሚመለከተው የመንግስት አካላት ትኩረት እንዲሰጠው ነዋሪዎቹ አሳስበዋል። ባልደረባችን ተመስገን ፈቃዱ የአካባቢው ነዋሪዎችና የሚመለከታቸውን የጸጥታ አካላት አነጋግሮ ተከታዩን ዘገባ አሰናድቷል።
በምስራቅ አርሲ ሀገረ ስብከት ባለፉት ተከታታይ ዓመታት በአርሲ ዞን ካሉ በሮቤ፣ በሽርካ፣ በስልጣና በስሬ፣ በመርቲ ወረዳዎች ውስጥ የሚገኙ ኦርቶዶክሳውያን ላይ ጥቃቶች ሲደርሱ መቆየታቸው ይታወቃል። አሁን ላይም ይህ ጥቃት በሀገረ ስብከቱ በሚገኙ አንዳንድ ወረዳዎች ላይ በርካታ ኦርቶዶክሳውያን የሚሰነዘረው ጥቃት እንደቀጠለ መሆኑን በአካባቢው ከሚገኙ ምዕመናን ጋር በስልክ በነበረን ቆይታ ለማወቅ ችለናል።
ዛቃኮ የሚባል ቀበሌ ላይ አንድ ማርቆስ የሚባል 20 ዓመት አካባቢ ይሆናል ወጣት ነው። ከብት እየጠበቀ ገለውት ከብቱን ይዘው ሄደ። ወዴት እንዳጠፏቸው አልታወቀም። ልጁን ግንባሩን በጥይት ብለው ገለውት ሄዱ። 11 ለ12 ደግሞ ወንድማማቾች ፍቃዱ ሀብቴና ለማ ሀብቴ የሚባል ሰዎች የተገደሉት።
በአካባቢው የሚገኘው ጥቃት አስከፊ የሆነ መምጣቱንም ነዋሪዎቹ ተናግረዋል።
የመንግስት ባለስልጣናት ጋራ እለት እለት ነው የምንገናኘው፣ እለት እለት ነው የምንወያየው። ስለዚህ ችግር ጉዳይም መፍትሄው ምንድነው፣ መቋጫው ምንድነው የሚል ውይይት እንወያያለን። ነገሮች ግን ምንም መፍትሄ አግኝተው የሰው ልጅ እረፍት የሚያገኝበት ነገር ሊመጣልን አልቻለም። መከላከያም ወርዷል። እዛው አሁን ችግር ተፈጠረበት የተባለበት ቦታ ላይ መከላከያ አለ። መከላከያ እያለም ነው ይሄ ድርጊት እየተፈጸመ ያለው። ምንም የህዝባችን እረፍት እየናፈቀን ያለው። አሁን በዚህ ሰሞንም ያው በጠራራ ፀሐይ ነው 6 ሰዓት አካባቢ ይሆናል እንግዲህ እሑድ ዕለት ሁለት ወንድማማቾችም በገዛ ቀያቸው ላይ ነው ገለዋቸው የሄዱት።
በጉዳዩም ከአርሲ ዞን ሰላምና ጸጥታ ጽሕፈት ቤት ኃላፊ ከሆኑት አቶ ስንታየሁ በስልክ በነበረን ቆይታ ጥቃቱን ለመከላከል እየወሰዱት ያለውን እርምጃ አስረድተውናል።
ትክክል ነው። ሁለት ወንድማማቾች ሞተዋል። እዛ ቦታ ላይ የደረሰው ሃይማኖትን ማዕከል ያደረገ ሳይሆን ሌሎችም ሙስሊሙንም ሌሎችም በእንደዚህ አይነት መልኩ ነው። ሰው እንደዚህ አይነት ባልታወቁ ታጣቂዎች ሳይሆን በሸኔ ነው እርምጃ እየተወሰደ ያለው እንደዚህ አይነት ነገር።
እነሱ እንዳሉን ከሆነ እንግዲህ እርስዎም ብለዋል፣ ሁለት ወንድማማቾችም አርፈዋል። እነዚህን ለመከላከል እንደ መንግስት ኃላፊ እንደ ጸጥታ ኃይል ምን አይነት ስራዎች እየተሰሩ ይገኛሉ? እንደው ይህንን ቢገልጹልን።
ይህንን በተመለከተ ያው የተለያየ የጸጥታ ስራ ለመስራት እንደዚህ አይነት የሚያደርሱትን አካላትን አድኖ ለህግ የማቅረብና እርምጃ የመውሰድ ስርዓትን እያካሄድን ያለ ነው። በአሁኑ ሰዓት በተቀናጀ ሁኔታ ያው ህብረተሰብንን በማሳተፍ ትላልቅ እርምጃዎች እየተወሰዱ ነው ያሉት በየወረዳዎቹ ማለት ነው።
የዞኑ የሰላምና ጽሕፈት ቤት ኃላፊ አቶ ስንታየሁ ይህንን ቢሉም የአካባቢው ነዋሪዎች ግን እየደረሰ ያለው ጥቃት ከፍተኛ በመሆኑ ቤተ ክርስቲያንም ሆነ የሚመለከታቸው የመንግስት አካላት ትኩረት በመስጠት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።
መንግስት ይህንን ሁኔታ የተፈናቀሉት ሰዎች እንደገና ደግሞ ከስራቸው ሌሎች ሲፈናቀሉ እነኛ ምን ተስፋ አድርገው ነው፣ የየትኛው አካል ደጋፊ ሆነው ነው ቦታው ላይ ሊቀመጡ የቻሉት የሚለውን ጥናት አድርጎ እነኛ ሰዎች ራሳቸው ደጋፊ ሆነው ወደ አንድነቱ መልሰው ህዝቡ የሚቋቋምበት ሁኔታ ቢፈጠርና ወደ ቦታው የሚመለስበት ሁኔታ ቢፈጠር ይሄ ለመንግስትም ለመላው ኦርቶዶክሳውያንም ትብብር ተደርጎ ያ ነገር ወደዛ ቢመለስ የተሻለ ነው የሚል አቋም ነው ያለኝ እንደኔ።
ሌላው ቤተክርስቲያን ከጠቅላይ ቤተ ክህነት ጀምሮ ሁሉም ኃላፊነቱን መወጣት አለበት። ከመንግስት ጋር፣ ከፌዴራል መንግስት ጋር እዛ ያሉት የጠቅላይ ቤተ ክህነት አመራሮች ላይ በአመራር ደረጃ ያሉት ከብፁዓን አበው ሊቃነ ጳጳሳት ጀምሮ ሄደው ጉዳዩ ላይ ማውራት አለባቸው ብዬ አስባለሁ።
የእመቤታችን የቅድስት ድንግል ማርያም ትንሣኤ እንደ ልጇ እንደ ጌታችንና መድኃኒታችን ኢየሱስ ክርስቶስ ትንሣኤ መከበር እንዳለበት ቅድስት ቤተክርስቲያናችን ታስተምረናለች። ይህንን በተመለከተ ሀብቴ ብርሃኑ መምህራነ ቤተክርስቲያን አነጋግሮ ተከታዩን ዘገባ አሰናድቷል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእመቤታችን ቅድስት ድንግል ማርያም የትንሣኤና የዕርገት በዓል ከነሐሴ 16 እስከ 21 ባሉት ቀናት ውስጥ ይከበራል። በተለይም በቤተ ክርስቲያን አስተምህሮ የእመቤታችንን ትንሣኤ እንደ ልጇ ትንሣኤ አክብሩ ይላል። ከዚህም አንጻር የትምህርቱን ምስጢር መምህራነ ቤተ ክርስቲያን አብራርተዋል።
ከመ ትንሣኤ ወልዳ የተባለው እሱም 3 መዓልት 3 ሌሊት በከርሰ መቃብር አደረ፣ እሷም አደረች። ከዚያ በኋላ ስለተነሳች ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ አድርጋችሁ አክብሩ ተብሏል። ሁለተኛው እንደ ልጇ ትንሣኤ የተባለው ትንሣኤ ዘጉባኤን ያልጠበቀ ትንሣኤና እርገት ነው ማለት ነው። ሶስተኛው ከመ ትንሣኤ ወልዳ እንደነ አልዓዛር ከሞት ያስነሳቸው ጌታ በሐዲስ ኪዳን ከሞት ያስነሳቸው አሉ። የእመቤታችን ግን ዳግም ሞት የለበትም፣ በቃ ተነስታለች።
ታምረ ማርያም እንደ ልጇ ትንሣኤ አድርጋችሁ አክብሩ ይላል እና ይህን መሰረት አድርጋ ቤተ ክርስቲያን የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን እርገቷን ለልጆቿ ታስተምራለች። እመቤታችን ተነሳች አረገች ሲባል ዝም ብለን የፈለሰፍነው የሰው ስራ ወይም ደግሞ ከየትም አምጥተነው እንዳይደለ መጀመሪያ ማመን አለበት። ሕይወት የሆነውን አምላክ የወለደች ሕያው ሆነች ማለት ምንድን ነው? ኃጢአቱ ምንድን ነው? በደሉ? ቤተ ክርስቲያን እንዲህ መጽሐፍ ቅዱስን መሰረት አድርጋ ነው እና እመቤታችን ተነስታለች አርጋለች ብላ የምታስተምረውና እንደ ልጇ ትንሣኤ አድርጋችሁ አክብሩ።
መምህራኑ አክለውም የእመቤታችንን ትንሣኤና ዕርገት ያለመጠራጠር ምዕመናን ማመን አለባቸው ብለዋል።
ምዕመናን ያው መረዳት ያለባቸው ምንድን ነው? በዋናነት ግምት ከሆነ ነገር በመውጣት ቤተ ክርስቲያን ያስተማረችውን ትምህርት ደግሞ በማወቅና በመገንዘብ በደንብ መስማት ያስፈልጋል።
አባቶቻችን ሐዋርያት እንዳስተማሩን አውቀን እያንዳንዱ ምዕመናን በዚህ ልቡን ሊያጸና ይገባል። በፍጹም ሊያምን ይገባል። እመቤታችን ተነስታለች አርጋለች እና ማፈር የለበትም። በዚህ ግን አያሳፍረንም። እንደ ልጇ ተነስታለች አርጋለች ማለት ይህንን ልናምን ይገባል።
ምዕመናን የእመቤታችንን ትንሣኤ መሰረት አድርገው በሕይወታቸው ሁል ጊዜ ጽኑዓን መሆን አለባቸው ሲሉ መምህራኑ መልእክታቸውን አስተላልፈዋል።
ይሄ ትምህርት ሃይማኖት ሲነሳ ምዕመናን ሊተገብሩት የሚችሉት ምንድን ነው? የሰሙትን ነገር በደንብ በመያዝ ለሚጠይቋቸው ሁሉ መልስ ለመስጠት ዘወትር ድልዋን ዝግጁዎች ሆነው መኖር።
ስለዚህ በእመቤታችንና በጌታ ትንሣኤ ምዕመናን እነዚህን አስተምህሮቶች ከያዙ ቤተ ክርስቲያንን ወይም ራሳቸውን ሊያጸኑ ይገባል፣ ከክህደትም ሊጠበቁ ይገባል ማለት ነው።
ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። ማህበረ ቅዱሳን ያቋቋመው የሱስ ማገገሚያና የምክክር አገልግሎት ሰጪ ኮሚቴ ስራውን ጀመረ። የኮሚቴው ቀጣይ ስራዎችና ሌሎች ጉዳዮችን አካቶ ባልደረባችን ተመስገን ፈቃዱ ተጨማሪ ዘገባ አሰናድቶልናል።
ከዚህ ቀደም ከሱስ ማገገሚያ ተቋም ለማቋቋም ሙያ ማህበራዊና ኢኮኖሚያዊ አገልግሎት ምክክር ጉባኤ ማዘጋጀቱ ይታወሳል። አሁን ላይም ኮሚቴው ከማህበሩ ጽሕፈት ቤት የስራ መመሪያ በመቀበል በልዩ ልዩ ዘርፎች አዋቅሮ አገልግሎት መጀመሩን የክፍሉ ማህበራዊ አገልግሎት ዋና ክፍል ምክትል ኃላፊ አቶ አእምሮ አወቀ ተናግረዋል።
የመጀመሪያው የማህበረሰብና ቤተሰብ ጉዳይ ዘርፍ ነው። ሁለተኛው የማህበረሰብ ጤና ዘርፍ፣ የጤና አንዱ ዋና ትኩረት ነው፣ በጤናው ቀውስ ስላለ። ሶስተኛ ፋይናንስና ምጣኔ ሀብት። ይህ ዘርፍ ደግሞ ምንድነው ከአሁን በፊት ባልተለመደ ሁኔታ የቀውሱ አንዱ ምክንያት ድህነት ነው አይደለ? በድህነት በኢኮኖሚ አቅም ዝቅተኛ መሆን በሚቀርፍ መልኩ የምጣኔ ሀብትን ባለሙያዎች ገብተው የሚሰሩበት ዘርፍ ነው ይኸኛው። አራተኛው መንፈሳዊ ምክክር ዘርፍ ነው። አምስተኛ የስነ ልቦና ምክክር ዘርፍ ወይም ክፍል ነው። ስድስተኛ የህግ ዘርፍ ነው። ምዕመናን ቤተክርስቲያን እንደ ተቋም ከፍተኛ የሆነ የመብት ጥሰት አለባት፣ ከህግ ጋር የተገናኘ ድጋፍ ይሻሉ ምዕመናን፣ ይህን ለመቅረፍ የተዋቀረ ነው። ሰባተኛ የጥናት ክትትልና ግምገማ ዘርፍ ነው። ስምንተኛ እና ዘጠነኛ የምዕመኑን ወይም አስፈላጊ የሆነውን ባለድርሻ አካል ንቅናቄ የሚያስተባብሩልን አካላት ናቸው። የመጨረሻው የታዋቂ ሰዎችና አርቲስቶች ዘርፍ ነው። ይህ ደግሞ በተለይ በገቢ ማሰባሰብ ዘርፍና በህዝብ ግንኙነት ስራዎች አጋር ሆኖ የሚያስተባብር ነው ማለት ነው። እኒህን ዘርፎች እንግዲህ አካተን ኮሚቴው ተቋቁሞ ወደ ስራ ገብቷል ማለት ነው።
የማህበራዊ አገልግሎት ዋና ምክትል ኃላፊው እንዳሉት ከሆነ በቤተ ክርስቲያን ከላይ እስከታች የሚገኙ መዋቅራት እንዲሁም የመንግስትም ሆነ የግል ድርጅት አካላት ድርሻቸው የጎላ መሆኑን ተናግረዋል።
ይህ ስራ ትውልድን የመታደግ ስራ ነው። ትውልድን ስንል ደግሞ እንደ ቤተክርስቲያን ብቻ አይደለም። በነገራችን ላይ ይህ ስራ የመጣው ለሀገርም ነው። በሁለንተናዊ አቅሙ ትውልድን አነጽክ፣ ቀውሱን ቀረፍክለት ማለት ለሀገርም ለቤተክርስቲያንም ብቁ አገልጋይ ይሆናል ማለት ነው።
በመጨረሻም ማህበሩ ያቋቋመው ከሱስ ማገገሚያና ምክክር መስጫ ኮሚቴ ለኦርቶዶክሳውያን ብቻ ሳይሆን እንደ ሀገር በሁሉም ማህበረሰብ ዘንድ እየተከሰተ ያለውን ቀውስ የሚቀርፍ ነው በማለት መልእክት አስተላልፈዋል።
በሁሉም ማህበረሰብ ዘንድ የተከሰተ ያለው ነው የተደራራቢ ቀውስ በተለይ በአሁኑ ሰዓት ባለ የምንመለከተው ሁሉም የሚያውቀው ነው። ስለዚህ ይህንን ችግር እንቀርፋለን ብሎ መነሳት ትልቅ ሀሳብ ነው። ይህን ደግሞ ምክክር እኒህ ወገኖቻችን የሚተነፍሱበት፣ ምክር የሚያገኙበት፣ ችግራቸው የሚደመጥበት እድል ነው የሚፈጠረው በምክክሩ። አለፍ ሲል ደግሞ እንደ ሪፈራል ሆስፒታል ሁሉ በተለይ የሱሱን ችግር ለመቅረፍ ዘላቂ የሆነ የማገገሚያ ተቋም ነው የሚመሰረተው። ስለዚህ በመላው ሀገራችን ተግባራዊ ስናደርግ የሚመለከታቸው የመዋቅር አካላት ሁሉም ድርሻ አላቸው ማለት ነው። ስለዚህ ከአሁኑ እነሱም ሊያስቡበት ይገባል።
የበገና ደርዳሪያና ማሰልጠኛ ተቋማት ቀደምት የነበረውን የበገና አገልግሎት ማስጠበቅ እንደሚጠበቅባቸው ተጠቆመ። አሁን ላይ የበገና ደርዳሪያና ማሰልጠኛ ተቋማት እንደመብዛታቸው ክብረ በገናንም አብሮ ማሳደግ እንደሚገባ ነው የተመላከተው። ዲያቆን ኤርሚያስ ደባሱ።
አምላከ ዳዊት ሆይ ማረኝ።
እንግዲህ ልዕልናው ሰማያዊ ንዋየ ማህሌት እስከ መሆን ድረስ ነው። በራእይ 5 ላይ በግልጽ እንደምንመለከተው በገና ሰማያዊ ሁሉ የዜማ መሳሪያ ነው። ንዋየ ማህሌት ነው። በሰማይ ሁሉ አገልግሎት የሚፈጸምበት ነው። ክብሩ የሆነ ቦታ ላይ ተጀምሮ የሆነ ቦታ ላይ ያቆመ የዜማ መሳሪያ አይደለም።
በገና ምንም እንኳን ትናንት ለመጥፋት የተቃረበበት ሁኔታ እንደነበር የሚታወስ ቢሆንም በአንጻሩ ዛሬ ላይ በሺዎች የሚቆጠሩ ደርዳሪያንና ማሰልጠኛ ተቋማት ይገኛሉ። ለመሆኑ ትናንት የነበረው የበገና አገልግሎት ዛሬ በዚያው ልክ አድጓል? መምህራኑ ምላሽ አላቸው።
እውነቱን ለመናገር በጣም ብዙ የበገና ትምህርት ቤቶች ተቋማት አሉ። በየሰንበት ትምህርት ቤቱም አሁን ተጀምሯል። መጥፎ አይደለም፣ ቆንጆ ነው በጣም። ግን አንዳንድ ጊዜ አሁን በህብረት ድርደራዎች ላይ የበገናው ቅኝት ሳይቃኝ ዝም ብሎ አውደ ምሕረት ላይ ማቅረብ፣ አንዳንድ መርሃ ግብሮች ላይ ማቅረብ፣ ከዚሁም ደግሞ አልፎ እንደገና social media አሁን ላይ ገደብ ስለሌለው እዛ ላይ እየገቡ ያልተቃኘ በገና ድምፁ major ኣቸው ከየነሱ ድምፅና የበገናው major የማይጣጣም በሆነ መልኩ ለመዘመር አገልግሎት ለማቅረብ ሲሞክሩ ብዙ ቦታ ይታያል።
የዜማው ብስለት ስንል ቀደም ባለው ጊዜ አባቶቻችን ይጠቀሟቸው የነበሯቸው የበገና ዜማዎች በይበልጥ ለያሬዳዊ ዜማና ለቅድስት ቤተክርስቲያን አገልግሎት በጣም የቀረቡ፣ በጣም የተዋዙ፣ የበሰሉ፣ ጥልቅ የሆኑ ዜማዎች ነበሩ። በአሁኑ ሰዓት ደግሞ ትንሽ ግልብ የሆኑ ዜማዎችን ሁሉ አንስቶ በበገና የመደርደር እና እሱን ለሕዝበ ክርስቲያኑ ተደራሽ የማድረግ ነገር ይስተዋላል። ይሄ በጣም ጥንቃቄ የሚፈልግ ነገር ነው። እንግዲህ እነዚህን ነገሮች ስንመለከት አሁን ላይ ከነበረበት ወርዷል የሚለው መረዳት እንችላለን ማለት ነው። አሁን ዛሬ ላይ እንደ በፊቱ አይደለም፣ ክብሩ ከበፊቱ ያነሰ ነው፣ የወረደ ነው የሚለው መረዳት እንችላለን።
የማሰልጠኛ ተቋማትና የደርዳሪያን መብዛት ለበገና የሚኖረው ተስፋ ከፍተኛ ቢሆንም ስጋታቸውንና ሊታረሙ የሚገባቸውን ጉዳዮችም መምህራኑ አንስተዋል።
ምን እየሆነ ነው ያለው? ወደ አንድ ቋት ከሌሎች የዜማ መሳሪያዎች ጋር gradually ምን እያደረገ ነው ያለው? Converge እያደረገ ነው፣ ወይም ወደ አንድ ቋት እየፈሰሰ ነው ያለው። ይሄ ምን ማለት ነው ብለን ካሰብን ነገ ላይ በዚሁ የምንቀጥል ጥንቃቄ የማናደርግ ከሆነ በገና ከክራር፣ በገና ከመሰንቆ፣ በገና ከሌሎች የዜማ መሳሪያዎች የሚለይበት ማንነት ላናገኝበት እንችላለን። ልናገኝበት አንችልም። Definitely ልናገኝበት አንችልም። በዚሁ የሚቀጥል ከሆነ የክራር፣ የምናምን፣ የመሰንቆ፣ የተለያዩ የዜማ መሳሪያዎች የሚሰጡንን አይነት ቅላጼና ወዝ የሚኖረው አይነት ነገር ይዘን በበገና የምንገለገልበት ከሆነ በገናና ሌሎች መሳሪያዎች ልዩነት የላቸውም ማለት ነው technically። So ultimately ምንድነው የሚሆነው? የበገና እውነተኛ ማንነቱ እየጠፋ እየጠፋ እየተቀበረ እየተቀበረ ይሄዳል። ይሄ ደግሞ ለሚቀጥለው ትውልድ ይተላለፋል። የሚቀጥለው ትውልድ ደግሞ እኛ የሰጠነው ነው ይዞ የሚሄደው። ስለዚህ የበገናው ክብርና ማንነት የሆነ ሰዓት ላይ ያከትምለታል ማለት ነው። ይህ ከፍተኛ ጥንቃቄ የሚፈልግ ነው።
ከውጭ ወዳገኘነው ዘገባ ስንሸጋገር ብፁዕ ቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ሁለተኛ በሀገረ ስዊድን ሐዋርያዊ ጉዞ ማከናወናቸውንና ሌሎች ሳምንታዊ የውጭ መረጃዎችን ባልደረባችን ናኦም ገብረ ኪዳን ይዞልን ይቀርባል።
ብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ ከብሔራዊ የትምህርት ጥራት ማረጋገጫና እውቅና ባለስልጣን ሊቀመንበር ጋር የተገናኙት በዚሁ ባሳለፍነው ሳምንት ነበር። ቅዱስነታቸው ዶክተር አል አሽመዊንና አጃቢ ልኡካኑን በመንበረ ጵጵስና ተቀብለው ያነጋገሩ ሲሆን ቅዱስነታቸው የምክር ቤቱን አባላት እንኳን ደህና መጣችሁ በማለት የአሌክሳንድሪያ ቤተ ክርስቲያን ታሪካዊ ቅኝት ማድረጋቸውም ተነግሯል። የባለስልጣኑ ሊቀመንበር ብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊን በማግኘታቸው የተሰማቸውን ደስታ በመግለጽ በአሌክሳንድሪያ የሚገኘውን የነገረ መለኮት ትምህርት ቤትን በተመለከተ ከኮፕቲክ ኦርቶዶክስ ቤተክርስቲያን ጋር ያለውን ትብብር በደስታ ተቀብለዋል። የአሌክሳንድሪያ Theological Seminary መምህር የሆኑት ዶክተር ሳሜህ ፋውዚ የሴሚናሪውን ራዕይ፣ ድርጅታዊ አወቃቀሩን፣ የማስተማር ዘዴዎችን፣ አካዳሚክ ዲግሪዎችን፣ የመግቢያና የምዝገባ ሂደቶችን እንዲሁም የማስተማርና የግምገማ ሂደቶችን በጥራት ደረጃዎች መሰረት እውቅና ለማግኘት አቅርበዋል። በመርሃ ግብሩም ላይ ሄጉመን አብርሃም ኤሚል ስለመገኘታቸው በቤተ ክርስቲያኒቱ ማህበራዊ ገጽ ላይ ተመልክተናል። ብፁዕ ወቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ሁለተኛ በሀገረ ስዊድን ሐዋርያዊ ጉዞ አከናወኑ። እንደ አውሮፓውያን አቆጣጠር ነሐሴ 17 ቀን 2025 ብፁዕ ወቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ሁለተኛ ስዊድን በሚገኘው የሞሪሃኖን ቤተክርስቲያን የምሽቱን ጸሎት መርተዋል። በፕሮቴስታንት ንጉሳዊ ቤተሰብ የምትተዳደረው ሀገረ ስዊድን የእመቤታችንን በዓለ ዕርገት የተከበረባት ሲሆን ይህንኑ ምክንያት በማድረግ ቅዱስነታቸው ቅዱስ ቁርባንን በቱምባ ቅድስት ማርያም ቤተክርስቲያን ማክበራቸው ታውቋል። የሶሪያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ ማር አግናጢዮስ ኤፍሬም ሁለተኛ በስዊድን ቆይታቸው የቅዱስ መስቀል ገዳም ግንባታ ሂደትንም እንዲሁ ተመልክተዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ገጽ ላይ ነው የተመለከትነው።
በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ቅዱስ እንድራኒቆስ ሐዋርያውን የተመለከተ አጭር ታሪክ ወደ እናንተ ይቀርብልናል። ተከታትለን እንመለስ።
በዚህች ቀን የከበረና የተመሰገነ ሐዋርያ ቅዱስ እንድራኒቆስ መታሰቢያ በዓሉ ነው። ቅዱስ እንድራኒቆስ ሐዋርያ የክብር ባለቤት ጌታችንና መድኃኒታችን ኢየሱስ ክርስቶስ መንግስቱን እንዲሰብኩ ከላካቸው ከ72ቱ አርድእት ውስጥ አንዱ ነው። በጽርሐ ጽዮንም መንፈስ ቅዱስ በወረደ ጊዜ ከሐዋርያቱ ጋር የመንፈስ ቅዱስን ስጦታ ተቀብሎ በብዙ ሀገራት ሰብኳል። በኒዌ ሀገር ላይም ሐዋርያት በአንብሮተ እድ ኤጲስቆጶስነት ሾመውት በጨለማ በድንቁርና የሚኖሩ ብዙዎቹን አረማውያንንም የክርስቶስን አምላክነት ወደ ማመን እንዲመጡ አድርጓል። ከዚህም በኋላ ከሐዋርያው ዮልዮስ ጋር በአንድነት ሆነው በብዙ ሀገራትም ዙረው እያስተማሩ ብዙ ሰዎችን በማጥመቅ ተአምራትንም በማድረግ ከሰዎች ላይ አጋንንትን አባርረው ብዙዎቹን በሽተኞችንም ፈውሰዋል። የጣዖታትንም ቤቶች በማፍረስ የክብር ባለቤት ጌታችንና መድኃኒታችን ኢየሱስ ክርስቶስ የሚመለክበትን አብያተ ክርስቲያናትን አንጸዋል። አገልግሎታቸውንም በፈጸሙ ጊዜ ጌታችን ከድካም ወደ እረፍት ከሐዘንም ወደ ደስታ ሊወስዳቸው ወደደም። ከዚህም በኋላ ሐዋርያ እንድራኒቆስ ታመመና ግንቦት 22 ቀን አርፏል። ቅዱስ ዮልዮስም ገንዞ በመቃብር አኑሮታል። በዛሬው ዕለትም መታሰቢያ በዓሉ ነው። አምላከ ቅዱሳን ከቅዱሱ በረከት ምልጃና ጸሎት ያሳትፈን።
ተመልካቾቻችን ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።